ለሚቀጥሉት 7 ቀናት የምህላ ጸሎት ታወጀም። ሰላም ጤና ይስጥልኝ ክቡራን ተመልካቾቻችን፣ እንደምን ቆይታችኋል? የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በሁሉም አድባራትና ገዳማት የሚፈጸመውን የምህላ ጸሎት አስመልክቶ ከቋሚ ሲኖዶስ የተሰጠውን መግለጫ እንደሚከተለው እናቀርብላችኋለን። አብራችሁን ሁኑ። አባታችሁ የምትለምኑትን ሁሉ ይሰጣችኋልና ወደ ሰማይ አባታችሁ ለምኑ፣ ምህላንም አውጁ። ኢዩኤል 1 ቁጥር 14። ቅዱስ ያሬድ በሀገር አስተማማኝ ሰላም ሲጠፋ በጾም በጸሎት መወሰን ምህላን በማወጅ ልባዊ በሆነ ተማጽኖ ሁሉን ማድረግ ወደሚቻለው አምላካችን እግዚአብሔር ምልጃን ማቅረብ የሚያስፈልግ መሆኑን ከሀገራችን ሊቃውንት መካከል የመጀመሪያ የሆነው ቅዱስ ያሬድ ከሰማያውያን አውደ ማህሌት ሰምቶ በቀሰመው ጣዕመ ዜማ አበክሮ ይናገራል። በሁሉም ውሎ ማደር፣ ወጥቶ መግባት በአንዳንድ የሀገራችን አካባቢዎች ስጋት ከሆነ ሰነባብቷልና በእውነት የሚለምኑትን ሁሉ የሚሰማ እግዚአብሔር መተላለፋችን ይቅር እንዲለን፣ ለሀገራችን ዘላቂ ሰላም፣ ለቤተ ክርስቲያናችን ፍቅር፣ አንድነት፣ ለሕዝባችን ደህንነት እንዲሰጥልን ከአንድነት ከገዳማት ከህብረት በቀረበው ጥያቄ መነሻነት ምህላ ማወጁ አስፈላጊ ሆኖ በመገኘቱ በሁሉም የሀገራችን ክፍልና በሌሎችም አህጉራተ ዓለም የምትገኙ መነኮሳትና መነኮሳያት ከሐምሌ 22 እስከ ሐምሌ 28 ቀን 2016 ዓ.ም ድረስ ለ7 ተከታታይ ቀናት በቅድስት ቤተክርስቲያናችን ሃይማኖትና ቀኖናዊ ትውፊት መሰረት የገዳማት ህብረት ጥሪን ተቀብላችሁ የምህላ ጸሎት እንድታደርሱ፣ በጤና በችግር ምክንያት ካልሆነ በስተቀር ዕርበተ ፀሐይ በመጾም ሱባኤ እንድትይዙ ቋሚ ሲኖዶስ በህብረተ መንፈስ ቅዱስ ከአደራ ጋር ያሳስባል። ሁሉም የቤተ ክርስቲያናችን አገልጋዮችና ምዕመናን ሀገራዊ ሰላምን፣ መረጋጋትና ፍቅር አንድነትን ለማስፈን ጾምና ጸሎት በታወጀበት የምህላ ሳምንት ለገዳማውያኑ ጸጥታ ሲባል ወደ ገዳማት የምታደርጉት ጉዞ ለጊዜው እንዲቆይ አድርጋችሁ መደበኛ ስራችሁን በያላችሁበት ቦታ እየሰራችሁ እግዚአብሔር የገዳማውያኑን ጸሎት ሰምቶ ለሀገራችንና ለሕዝባችን ምሕረት እንዲሰጥ በሕሊና ዝግጅት በሀሳብ አንድነት ሆናችሁ በጾም በጸሎት እንድትተጉ ቋሚ ሲኖዶስ መንፈሳዊ ጥሪውን ያስተላልፋል። እግዚአብሔር ኢትዮጵያን ይባርክ። ሐምሌ 5 ቀን 2016 ዓ.ም አዲስ አበባ ኢትዮጵያ ይላል። በሀገራችን በሁሉም ቦታ በሚባል ደረጃ በዚህ ሰዓት ላይ ጦርነት ሰፍኖ ጦርነትን በዝቶ በየቀኑ የሚፈሰው የሰው ደምና ጥላቻና የከረረ የዘረኝነትና ጎጠኝነት ጉዳይ ቤተ ክርስቲያን በእንዲህ ያለ መንፈሳዊ ስርዓት እግዚአብሔር ሕዝቦቿን አንድ እንዲያደርግ ገዳማቶቿንና አብያተ ክርስቲያናቶቿ መጥቋን በማሰማት ጾምን በማወጅ ምህላን እንድንይዝ እነሆ ጠርታናለችና ሁላችን እነሆ በድለናልና ይቅር በለን ልንል ይገባል። ነቢዩ ኤርምያስም እንደተናገረው እነሆ በደልን ብሎም እንዳለቀሰው አሁን ሁሉ በድሏል፣ ርስታችን ለሌሎች ሆኗል። እነሆ የገዛ ውሃችንን ገዛን፣ ማደሪያችን ለሌላ ሆነ ብሎም እንዳለቀሰው በሀገር ውስጥ ሀገር መሆን ቀርቶ በሀገሩ የሚኮራ ተረስቶ አሁን ኢትዮጵያችን ያለችበት ሁኔታ ፈጽሞ መተማመንና አንድ አድርጎ የሚያቆይ የሰላም ተግባር እየጠፋና እየራቀ መጥቷልና አባቶቻችን ይህንን ተመልክተው እነሆ ለ7 ቀን የሚቆይ ሱባኤ አውጇል። ምንም እንኳ ጾመ ሐዋርያት ገና በዛሬው ዕለት ማለቁ ቢነገርም ከሳምንት በኋላ ግን አንድ ሱባኤ እንድንይዝና እስከ ርበተ ፀሐይ ወይም ደግሞ ፀሐይ እስክትጠልቅ ድረስ እስከ 12 ሰዓት ወይም እስከ 1 ሰዓት ባለው የበረታ መጾም እንዳለበት አባቶቻችን ዛሬ በሲኖዶሱ በዋለው ስብሰባ ላይ ጾም ማወጃቸው ነው የታወቀው። እንግዲህ የነነዌ ሰዎች በፍጹም በማዘናቸው፣ በማልቀሳቸው፣ ምህላን በማወጃቸው እነርሱን ሊያጠፋ የመጣው እሳት ጠፍቶ እነሆ በፍርድ ቀን ምስክር እንዲሆኑ ከበደል መመለስ ከእነሱ መማር እንዳለብን ጌታችን መድኃኒታችን ኢየሱስ ክርስቶስ በመዋዕለ ሥጋዌው ሲያስተምር ተናግሯልና እኛም ሁላችን አባቶቻችን ያዘዙትን በመስማት ለሀገራችን ሰላም፣ ለቤተ ክርስቲያናችን አንድነት፣ በከንቱ ስለሚፈሰው ደም እግዚአብሔር ሰላም እንዲያወርድ፣ እርቅ እንዲፈጥር፣ በኢትዮጵያችን የሰላም እጦት እንደ እንጀራ ርቦን እያለቅን እንገኛለንና ሰላም እንዲሰፍን ቤተ ክርስቲያን ጸሎትና ምህላ ጾም አውጃለችና የሰማን ላልሰሙት በመንገርም ቤተ ክርስቲያናዊ ኃላፊነት መንፈሳዊ ግዴታችን እንድንወጣ ይህ መንፈሳዊ መልእክት ማጋራት የሁላችንም ኃላፊነት ይሁን። ምክንያቱም የእናት ቤተ ክርስቲያን ጥሪ ወደ እግዚአብሔር የምንመለስበት ሌላ የንስሐና የጸሎት የእንባ ጊዜ ለሀገራችን ለነፍሳችን ኑ ቅድስት ቤተ ክርስቲያናችንን ሰምተን ከጎኗ እንቁም። አምላካችን ቅዱስ እግዚአብሔር እንዲታረቀን የእርሱ በጎ ፈቃድ ይሁን ብለናል። እንግዲህ ዛሬ ሐምሌ 5 ቀን 2016 ዓ.ም ቋሚ ሲኖዶስ በዋለው ስብሰባ ላይ ዛሬ ላይ ጾምና ምህላ ማወጁን ነው ያሳወቀው። ይህ በሁሉም አድባራትና ገዳማት እንደሚከናወን ይታወቃል ማለት ነው። እንግዲህ ከቋሚ ሲኖዶስ ያለውን መረጃ በዚህ መልኩ አቅርበንላችኋል። ሰላም እግዚአብሔር ከሁላችሁ ጋር ይሁን። ሰላምና ፍቅር ለቤተ ክርስቲያናችን ያምጣልን ብለናል። ቸር ቆዩልን።